በአላስካ የአውሮፕላን መከስከስ አደጋ ሕይወታቸውን ያጡ ሰዎች አስክሬን መገኘቱን ባለስልጣናቱ ገልጸዋል። የአውሮፕላን ስብርባሪ በቤሪንግ ባህር በር ጋ የበረዶ ግግር ላይ ቢያርፍም የሁሉም ሰዎች አስክሬን መገኘቱን ማንነታቸውን መለየቱን ባለስልጣናቱ አሳውቀዋል። ሰላም ቤተሰቦች፣ ጂኤምሲ ዴሊዎችና የዕለቱን አጭር ሰሞናዊ መሰናዶ ከጂኤምሲ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉ ጋበዝን። በአላስካው የአውሮፕላን መከስከስ አደጋ ሕይወታቸውን ያጡ የሁሉም ሰዎች አስክሬን መገኘቱን ባለስልጣናቱ ገልጸዋል። ባለፈው ሐሙስ ተጋጭቶ የ10 ሰዎች ሕይወት የቀጠፈው የአላስካው ሴሲና 208 ቢ ግራንድ ካራቫን አውሮፕላን ስብርባሪ በቤሪንግ ባህር በር ጋ የበረዶ ግግር ላይ ቢያርፍም የሁሉንም ሰዎች አስክሬን መገኘቱን ባለስልጣናቱን እንደዚሁ መለየታቸውን መግለጻቸውን ሰምተናል። የሮሜ በጎ ፍቃድ የእሳት አደጋ ክፍል በፌስቡክ ገጹ ትናንት ምሽት እንደገለጸው በቤሪንግ አውሮፕላን ላይ ተሳፍረው የነበሩ ሰዎች አስክሬን ወደ ቤታቸው ተመልሷል ሲል ገልጿል። የአሜሪካን ድንበር ጠባቂ፣ የአሜሪካን የአየር ኃይልና ሌሎች ኤጀንሲዎች ባደረጉት ትብብር የአደጋው ስብርባሪዎች እንደዚሁም መገኘታቸውን ነው በሪፖርቱ ያጠቃለለው። ይህ በእንዲህ እንዳለ ከ National Transportation Safety Board የመጣ ዘጠኝ አባላት ያሉት ቡድን በአላስካው አንኮሬጅ የግጭቱ ምክንያት ዋና ዋና ነገሮች ላይ እየመከረ እንደሚገኝ ተሰምቷል። አደጋው ልብ ሰባሪ ሲል የገለጹት ኃላፊው ይህ እንዴት ሊከሰት እንደቻለ ለማወቅ ያለ እረፍት እየሰራን እንገኛለን ሲሉ ተደምጧል። ይህ አደጋ የተከሰተው በአሜሪካ የአየር ደህንነት ጉዳይ ከፍተኛ ጥያቄ ውስጥ በነበረበት ወቅት ላይ ነው። NTSB መምሪያ በቅርቡ የደረሱ ሁለት ከባባድ አደጋዎችን በመመርመር ላይ ይገኛል። የአሜሪካ ጦር ሄሊኮፕተር ብላክ ሃውክ ሄሊኮፕተር ከመንገደኞች አውሮፕላን ጋር ዋሽንግተን አቅራቢያ ተጋጭቶ 67 ሰዎች የሞቱበት አደጋ አንደኛው ሲሆን ሁለተኛው ደግሞ በፊላዴልፊያ የጤና ሄሊኮፕተር ተጋጭቶም ሰባት ሰዎች የሞቱበት ክስተት እንደሆነ ይታወቃል። ይህኛው ክስተት እንግዲህ ሌላኛው ክስተት መሆኑን የተሰማው።